የተወሰነም ቢሆን ውስጤ የነበርሽ ሰው ስለነበርሽ ቪዲዮአችሁን እከታተል ነበረ እና በጣም የሚገርምሽ ነገር ቪዲዮአችሁን ሳይ እያሳለፍኩኝ ያንቺን part ብቻ ነበር ማየው።
ጎሽ አታምጣው ስለው አምጥቶ ቆለለው አለ እኮ ያገሬ ሰው። አዲሱ አማቻችን ምን አለ? ቪዲዮአችሁን ሳይ ሌላውን አሳልፌ ያንቺን part ብቻ ነበር የማየው ብሎ አላረፈም። አዲስ ቦምብ የሆነ ትኩሳት መጣ ማለት ነው ውድ ተመልካቾቼ። እንዲሁም ደግሞ ጠዋት እየተናገርኩ ነበረ፣ ይሄ ልጅ ይሄ ወጠምሻማ ወደ ካናዳ የሚልካት ሰው ሳይሆን አይቀርም ብዬ ነበር ያሰብኩት። ከ100 ግማሹ percent የተሳካልኝ ይመስለኛል ውድ ተመልካቾቼ። ሌላው አብሬሽ እንግዲህ ይሄን ፎቶ ሲያይ ዛሬ እብድ እብድ እያጫወተው ነበር ቲክቶክ ላይ ማለት ነው። እኔ የምለው ምን ልሁን እያልክ ነው አንተ ሰውዬ ማለት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ፣ ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሩታና የአዲሱ አማቻችን፣ አዎ የአዲሱ አማቻችን ቪዲዮ ነው ማለት ነው። አዲሱ አማቻችን ሲታይ እንግዲህ ደፋር ይመስለኛል። እውነቴን ነው የምላችሁ። ሮሮሮሮሮሮሮ ጭራሽ እኮ የእናንተን ቪዲዮ ሳይ ያንቺ part ብቻ ነበር የማየው፣ ሌላው አሳልፈዋለሁ አላለም። አስባችሁታል? ይሄ እኮ የሚያሳልፈው እኮ የአብርሃምን ነው። ሌላው እንግዲህ ሩታ ዛሬ እንደተናገረችው ከሰማችሁ እሱን ያገኘሁት የካናዳ process ልጀምር በሄድኩበት እንግዲህ ትኬት no ትኬት ልቆርጥ በሄድኩበት ነው ይሄ ልጅ ያገኘሁት። ስለዚህ ብዙ እያበረታታኝ በጀግና ሴት ሆኜ በሁለት እግሬ እንድቆም በወደቅኩበት እንድነሳ ያደረገኝ ምርጥ ሰው ነው ብላለች። እንግዲህ እሱም እንደተናገረው ያው የካናዳው process ምናምን ለመሄድ ነበር የፈለግኩት፣ ካናዳ ለመሄድ ነበር የፈለግኩት፣ ያም ተሳክቶልኛል ከአንቺ ጋር በመገናኘታችን እያለ ነበረ ማለት ነው። የካናዳው process ደግሞ በሚጀምርበት ሰዓት እንግዲህ እንደ ድንገት እንደተናገረችው ሩታ ትኬት ልትቆርጥ በሄደችበት ተገናኝተው እንግዲህ ሲያገኛት ያለውን ነገር ደግሞ ቲክቶክ ላይ ስለሷ ነገር ወይም ዩቲዩብ ላይ ስለሰማ እንግዲህ አንቺ በተወሰነ percent ልቤ ላይ ነበርሽ አለ ማለት ነው። እንግዲህ ደካማ ጎን ሲያገኝ ነው እንግዲህ በደካማ ጎን የገባው ማለት ነው። ያው እሷ ከአብርሃም ጋር የነበረው ሁኔታ ማለት ነው። ልክ እንደዛ እንደማለት ነው። ይሁን ግድ የለም እና በቃ ተሳክቶልኛል፣ አንዱ ህልሜ ተሳክቶልኛል አለ ማለት ነው። ግን አዲሱ አማቻችን ማለት ነው ማነህ እንደው ስምህ አልሰማሁትም። ማነህ ማለት ደምለው ምን ያክል ህልምህ እንደተሳካልህ ግን 100% ነው ዛሬ ያመንከው ማለት ነው። በአንዴ እኮ ነው፣ በአንዴ ማለት ነው። እንግዲህ በልብ ያለሽ ሰው ነሽ ምናምን በተወሰነ መልኩ ሲላት oh my God አለች ማለት ነው ሩታ፣ oh my God። እኔ ግን አንድ ነገር እስኪ ልጠይቃችሁ፣ እውነት ሴቶችዬ ወንዶቹም በአሁን ሰዓት ማለት ነው ሴቶቹን ከባላችሁ የሆነ ጸብ ሲኖር ቶሎ ብላችሁ ከሌላ ሰው ጋር የምትጀምሩ፣ ከሌላ ወንድ ጋር የምትጀምሩት ነገርስ ይሁን ግድ የለም። አሁን ሩታ አብርሽን ለማናደድ ለማቃጠል ነው ያቃጠላት አክል እንደሚጥሚጣ ልታጋየው ነው። አዎ ልታጋየው ማለት ነው። ወንዶቹም ልክ እንደዛው ማለት ነው። እውነት ግን እንዴት ነው አእምሯችሁ የሚቀበላችሁ? ብዙ እኮ ያስቸግራል እኮ ለመቀበል ማለት ነው። አሁን ከራስ ጋር የነበረው ሰው ረስተው ወደ ከሌላ መጀመር ከባድ ነው፣ ይከብዳል። ነገር ግን እናንተ እንደ ቀላል አድርጋችሁ ነው ቶሎ ጅምር የምታደርጉት ማለት ነው። በሰላም ነው፣ በሰላም ነው፣ በቃ ይሁን። የሩታው እንቀበለዋለን። ያው በቀል ነው፣ this my በቀል ይባላል። This my ዘመበቃቀል ይባላል። ውዶችዬ ክፉ ማይውጣን። ያው ብዙ ነገሮች አሉ ከዚህ በስተጀርባ ማለት ነው። ለማንኛውም ጠዋት ላይም ተናግሬ ነበረ። ያው ይሄ የካናዳ process ምናምን ምናምን የሚሉት ነገር ተውትና ይሄ ልጅ የነ ረሙ ጓደኛ ነው። እንዲሁም ደግሞ ማን ነው የዳኒ ጓደኛ ነው፣ የቅርብ ጓደኛ ነው ማለት ነው። በዛ ላይ ደግሞ እንደነገሩኝ ከሆነ በእምነታቸውም ያው የሚገናኙ አይደሉም ታውቃላችሁ። ስለዚህ እንዳውም እኔ ያላወቅኩኝም ነበረ። በሁለተኛው ቪዲዮ የራሱ ተደግሞ ተነግሮኛል ማለት ነው። እሱ ሙስሊም ወንድማችን ነው ተብያለሁ ማለት ነው። ለማንኛውም ያው ሆነን ቀረን በ comment ተነገረኝ እንጂ አላሁ አለም ነው የምለው ማለት ነው እዚህ ላይ ማለት ነው። ለማንኛውም እንግዲህ እንደተናገሩት በቃ እሱ በልቡ ያለች ነበረች እንግዲህ ተመቻችተዋል ማለት ነው። ሳያቸው ሁኔታቸው ማለት ነው። ሩታዬም oh my God እያለች ነው፣ ደስተኛ ሆናለች። ያው እንኳንም አልተከፋሽ፣ እንኳንም ደስተኛ ሆንሽ፣ እንኳንም በሁለት እግርሽ ቆምሽ። እኔ ሴት ልጅ አንገቷ ስትደፋ እንደዚህ ስትጎዳ ደስ አይለኝም፣ ሴት ነኛ። ስለዚህ ጠንካራ በመሆንሽ በጣም ደስ ብሎኛል። ነገር ግን ይሄ እውነት መስሏችሁ አሁን ከሌላ ጋር ወደ ሌላ ሄደች ምናምን የሚለው ነገር ብዙም 100% ባታምኑ ደስ ይለኛል። ክፉ ቃልን ባይወጣችሁ በጣም ደስ ይለኛል። በ comment ም አትሳደቡ ውድ ተመልካቾቼ። እኛ የምናውቀው ብዙ ነገር አለ፣ ግን ይሁን አሁን በዚህን ሰዓት ምንም መናገር አንፈልግም ማለት ነው። ስለዚህ መጥፎ ነገር አይውጣችሁ። ሌላው ደግሞ ሩታ ሌላ ያጠፋሽው ጥፋት አለ እያሉ ነው በ commentator ኦች እኔን ጋር ተጽፎልኛል። ሩታ ከጥፋትሽ ያው ያጠፋሽው ምን እንደሆነ ተነግሮሻል። በ comment ብዙ ልጆች ተናግረዋል ማለት ነው። ያው ወደ ራስሽ መለስ በይ። አንዳንድ ጊዜ ይሄ ታዋቂ ሲባል ወይም ደግሞ famous ኦች እንደዚህ አይነት ነገር ይደጋገማል። ስለዚህ ውዶችዬ በዚህም ምከሯት፣ አትሳደቡ ነው የምለው። አሁን ደግሞ በተከበረ ጾም ላይ ነን ያለ ነው ማለት ነው። ሙስሊሙም ክርስቲያኑም ማለት ነው። አሁን ስድብ ሳይሆን ምክር ነው ለሰው ልጅ የሚያስፈልገው ማለት ነው። ይሄን አጥፍተሻል፣ ይሄን አስተካኪ ብሎ መንገር ነው የሚሻለው ነው ምላችሁ ማለት ነው። ውድ ተመልካቾቼ ስለ ሩታና ስለ ፍቅረኛዋ ወይ ስለ ስራ ባልደረባ ስለ ፍቅር ማለቴ ስለሱ እዚህ ላይ ላብቃና ወደ አብርሃም ልምጣ ማለት ነው። አብርሃም ዛሬ እንደ እብድ እብድ እያጫወተው ነበረ። ራቆቱን መጥቷል ማለት ነው። ያው አምጥቼ እዚህ ጋር መለጠፉ ስላልፈለግኩኝ ነው የእሱ ፎቶ ማለት ነው። ምክንያቱም ራቆቱ ነው፣ ምንም አልለበሰም ማለት ነው። ነገር ግን እኔ እብድ እብድ የሚያጫውተው ነገር ምንድን ነው? በወር አንድ ቀን ወይም ደግሞ በ2 ወር አንድ ቀን እብድ እብድ ያጫውተዋል አብርሃም ማለት ነው። እኔ የምለው ለአንተ በቃ ተፈቅዶልሃል፣ ምንም ነገር ስራ ተብሎ ተፈቅዶልሃል እንዴ? ሌላ የሆነ ነገር ሲሰራ እብድ እብድ የሚያጫውትህ ነገርስ? እንደዚህም እብድ እብድ እያጫወተ ደግሞ tag እያረከው ሩታን አይደለም tag ያረከው ማለት ነው፣ ፍቅር ነው፣ ፍቅርዬ ማለት ነው። ፍቅርዬ ደግሞ ያው እንደተናገረችው ሰሞኑ አንተ ተጎድተህ ትቼህ የሚሄድ ነገር የለም፣ በመጥፎም በደጉም ጊዜ ከጎንህ ነኝ ብላ ቃል ገብታልሃለች። ስለዚህ እንደዚህ እብድ እብድ እያጫወተ እያለቃቀስክ እንደሆነ ነገር እየሆንክ ቲክቶክ ላይ ምንድን ነው tag ማድረጉ ምንድን ነው ትርጉሙ ማለት ነው? ባይሆን ሻንጣህን ጓዝህን ጠቅልለህ ወደ ፍቅርዬ፣ አዎ በቃ ወደ ፍቅር ማለት ነው። ይሄ እብድ እብድ እንዳያጫውት በቃ ተበላህ እኮ አንተ እኮ ተበልተሃል። እውነቴን ነው። አንተ ማለት እኮ የተበላህ እቁብ ሆነሃል ማለት ነው። የተበላህ እቁብ ማለት ነው። አዎ ተበልተሃል በቃ። ሳትበላ በመጀመሪያ ነበር ማወቅ የነበረብህ። ተው አብርሃም ይቅርታ ጠይቅ ብንልህ እምቢ አሻፈረኝ አልክ ማለት ነው። አሁን ተበላ ተበልተሃል። በቃ ይዟት ወደ ካናዳ ሊበር ነው ሩታ። እንግዲህ አሰናብታት። የማስተካከልላት ነገርም ካለ ላስተካክልላት ልረዳት ቃል እገባለሁ አላልክም? በቃ አሁን በርበሬ፣ ሽሮ፣ ቆሎ ነገር፣ ድርቆሽ ነገር እንዲዘጋጅላት አድርግ። በቃ ይሄ ነው ምልህ ለማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ bye።